አንድ ወንድ ልብ ውስጥ እንዴት ሳትከፊ በነፃ እየኖርሽ እንደሆነ የስነ ልቦና ትምህርት አረጋግጦ ያስቀመጠው ምልክት ነው። በዛሬ ቪዲዮ ላይ የምነግራችሁ አብዛኛዎቻችን እንደሚያፈቅረን sense እናደርጋለን። Just ቃሉን ስላልሰማን ወይም አብሮን ሆኖ አንዳንዴ በጣም እርግጠኛ ከመሆናችን የተነሳ በቂ አይሆንልንም ለኛ። ነገር ግን እውነታው እኛ imagine ከምናደርገው ውጭ ሊሆን ይችላል። ላይነግርሽ ይችላል። መደበቅ ሊፈልግ ይችላል። የእሱ ምክንያት ምን እንደሆነ ፈልጎ ማግኘት የአንቺ ፋንታ ነው የሚሆነው። እኔ እህትሽ ግን በእርግጠኝነት ከአንቺ ያበደ ፍቅር የያዘው ወንድ፣ ያላንቺ ራሱ ህይወቱን ማሰብ እያቃተው ያለው ወንድ ላይ የምታያቸውን ስነ ልቦናዊ ምልክቶችን ነው የምነግርሽ። ቃላት ነው የምንጠብቀው አብዛኞቻችን፣ ወይም እሱ የሚያዘንብልንን ቃል ለማመን ነው ready የምንሆነው። ምን እያደረገ ነው ይሄ ልጅ? ፍቅሩን እንዳይለት even ቢደብቅ እንኳን ምንድን ነው እንደወደደኝ እንደዚህ ሊሰማኝ ያደረገው፣ ምንድን ነው ማየት ያለብኝ የሚለውን ነገር ላይ ትኩረት አናደርግም። ስለዚህ ነው ብዙዎቻችን እጅግ በጣም የሚወደንን የሚያከብረንና የኛ ዋጋ የገባውን ወንድ በቀላሉ ከህይወታችን ገፍተን የምናስወጣው። እንደዛ አይነት ስህተት እንዳትሰሪ የመጀመሪያው። ሁለተኛው እሺ ልበለው አልበለው፣ ይሄ ልጅ ፍቅሬን ልቀበለው አልቀበለው የሚል ሀሳብ ውስጥ ካለሽ፣ even መናገር ነው የቀረው ይሄ ልጅ እንዲናገር ምን ላድርግ የሚል ጥያቄም ካለሽ፣ ዛሬ የማነሳቸው ምልክቶች ካየሽበት 100% ትንሽ እንኳን ጥርጣሬ ሳይኖርሽ በእርግጠኝነት አፍቅሮኛል ብለሽ ማመን ትችያለሽ። ምክንያቱም እንደነገርኳችሁ ነው። መደበቅ ቢፈልግ፣ መናገር ባይፈልግ፣ even ነው ምልሽ ይቅርብኝ ብሎ ቢሸሽሽ እንኳን፣ ፍቅረኛሽ እንኳን ሆኖ የሚገባሽን ነገር ካልታየሽ አንቺ ዛሬ የማነሳቸውን ነገሮች ያየሽበትን ወንድ ደግመሽ አታገኙም ህይወትሽ ውስጥ። ስለዚህ እንዳያመልጥሽ። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ ስለ ወንድሞቻችን እናወራለን። ከእነሱ ጋር የምንገባበትን የፍቅር ህይወት ቀላል የምናደርግበትን ሀሳቦች እናነሳለን። ስለዚህ ይህንን ቻናል ምን መደረግ ይገባዋል? Subscribe፣ like፣ የቪዲዮውን ሀሳብ በማድረግ ወደ ዋናው ሀሳባችን እንገባለን። አብራችሁ ይቆዩ። አንደኛው ላይነግርሽ ይችላል፣ ግን ያሳይሻል። ፍቅሩን በተለያዩ መንገዶች ሲያሳይሽ ብቻ ነው ልታምኚው የሚገባው ነው የሚለው የስነ ልቦና ትምህርት። ፍቅር ወንድ ልጅ 100,000 ጊዜ ወድሻለሁ፣ አፈቅርሻለሁ ይላል። እነዚህን ቀለል አድርጎ መናገር የሚችለው ወይም እነዚህን ለመናገር የሚደፍረው ለአንቺ ጠንካራ ፍቅር የሌለው ወይም ምንም አይነት አንቺ ህይወት ውስጥ ገባሽ አልገባሽ ወጣሽ ፍርሃት የሌለበት ወንድ ነው። ወንድ ልጅ የመጀመሪያው መስፈርቱ የሚታይበት ሲያፈቅርሽ ፍርሃት ነው። Nervous መሆን፣ ብነግራት አጣታለሁ ብቻ ሳይሆን ይህንን ስሜቴን ስገልጽላት እሷ ዝግጁ ካልሆነች ከኔ ብትሸሽስ የምትለው ሀሳብ ራሱ ያስጨንቀዋል ወንድ ልጅ። ከዛም ባሻገር እጅግ በጣም በደስታሽ ደስተኛ ነው። ደስታሽን ለማስጠበቅ ምንም አይነት ነገር ያደርጋል። ስታዝኝም በተመሳሳይ ሁኔታ ያ ሀዘንሽን መቋቋም አይችለውም። Shift ለማድረግ ወይም ለመቀየር ይዳክራል ወንድ ልጅ። ይህንን ነው ማየት ያለብሽ። ወድሻለሁ ስላለሽ፣ አፈቅርሻለሁ ስላለሽ ያፈቅርሻል ይወድሻል ማለት አይደለም። ነገር ግን እያንዳንዱ ደስታሽ ለሱ matter ካደረገ፣ ሀዘንሽም በተመሳሳይ የዛኔ ነው እንደወደደሽ ማሰብ ያለብሽ ወይም አምነሽ መቀበል ያለበት። ይሄ ልጅ ምን ሆኗል? ፍቅረኛ አይደለም ወይም ፍቅሩን አልነገረልኝም፣ ግን አብሮኝ እንደዚህ ይሆናል ብለሽ ቀጥታ ወይ ወንድምሽ ወይ ደግሞ ጓደኛሽ አታድርጊው። ይሄ የማይደገም ፍቅር ሲይዛቸው የሚያመጡት ማንነታቸው ነው። እኛ ደግሞ ባያደርጉት ጥሩ ወይም ቀጥታ ፍቅራቸውን ቢናገሩ ጥሩ ነው። ነገር ግን እነሱ ነው የማይሆን ነገር ውስጥ የሚከታቸው። እኛ ደግሞ በጣም ከወደድን ምቾት ላይ ካለን በብዛት ወንድምሽ ወይም ደግሞ ጓደኛሽ ነው የምታደርጊው። ነገር ግን የፍቅር ስሜት ካለሽ ተመሳሳይ energy እንዲኖረው push ነው ማድረግ ያለብሽ። ወንድ ልጅ እጅግ በጣም ከአንቺ ፍቅር ሲይዘው ማሳየት የሚፈልገው በትልቁ protect እንደሚያደርግሽ ነው። ቤት መግባትሽ ያስጨንቀዋል። በሰላም መድረስሽ፣ ውሎሽ ያስጨንቀዋል፣ ይጠይቅሻል። እያንዳንዱ እንቅስቃሴሽ ለሱ matter ያደርጋል። ስለዚህ የ life style ሽም matter ካደረገ፣ ስሜትሽ matter ካደረገ፣ እነሱ የሚከታተል ከሆነ፣ እነሱ ደግሞ ወደ negative ወይ ወደ ሀዘን ሲቀየሩ መቀየር የሚፈልግ ከሆነ፣ አብረሽ ስትሆኚ nervous የሚሆን ከሆነ፣ ፍርሃቱን የምታይበት ከሆነ፣ ይሄን እኮ መደበቅ ቢፈልግ ራሱ ከውስጥ ለአንቺ የሚመታው ልቡ እንዲያደርግ የሚያስደርገው እውነታዎች ስለሆኑ ማየት ያለብሽ በዚህ መንገድ ነው የሚያሳይሽ ከአንቺ ፍቅር እንደያዘው ወንድ ልጅ ወይም እንዳፈቀረሽ እርግጠኛ የሚያደርግሽ ምልክት ይህ ነው። ሁለተኛው እሱ የሚያሳይሽ ወይም የሚነግርሽ የስሜት ደህንነት እንዲሰማሽ ያደርጋል። የስሜት ደህንነት ደግሞ ታውቁታላችሁ አይደለ? አጠዋለሁ፣ ይተወኛል፣ ይለየኛል የሚል ፍርሃት ጀምሮ ነው የምላችሁ። ከዛች ፍርሃት ጀምሮ መናገር የምትፈልጊውን፣ ለምሳሌ ይሄንን ብናገረው ይሄ ያደረገው ነገር እኮ ልክ አይደለም፣ ይሄ የሚያሳየኝ ነገር፣ እኔን የሚያናግርበት tone፣ ለእኔ የሚሰጠኝ ቦታ፣ ለእኔ ያለው ዋጋ ነገር ልክ አይደለም ብለሽ ካመንሽ ወይም እሱ የሚያደርጋቸው ነገሮች ለአንቺ የሚሰጡሽ ስሜቶች ፍቅረኛችን ሆነው ራሱ ነው የምላችሁ ደስ የማይል ስሜት ከሆነ ቀጥታ ማሰብ ያለብሽ ያ የስሜት ደህንነት እንደሌለሽ፣ በእርግጠኝነት እንደሚለይሽ የምታስቢ ከሆነ፣ በቂ ቦታ እንዳልሰጠሽ የሚሰማሽ ከሆነ፣ አሊያም ደግሞ እሱን የማጣት ፍርሃት ካለብሽ መሆኑ የማይቀር ነው። ለምን እንደዛ እንደሚሰማሽ ታውቂያለሽ? እሱ ስላልሰጠሽ ነው። በቃ ያንቺ እንዲሆነ እንዲሰማሽ አይፈቅድልሽም። በዛች ምክንያት የመጣ ነው። ነገር ግን እሱ ያንቺ እንደሆነ እንዲሰማሽ ማድረግ ከቻለ፣ ለምሳሌ በነፃነት እንድትናገሪ፣ ሀሳብ አስተያየት እንድትሰጪ፣ ግንኙነታችሁም ላይ እሱ ላይ ሲፈቅድልሽ፣ ሲጠይቅሽ ሀሳብሽን፣ then ደግሞ ሲያርም የሰጠሽውን አስተያየት ወይም የነገርሽውን ነገሮች ሲያስተካክል፣ ደጋግሞ ይቅርታ ካላስጠየቀሽ ወይም በጣም ትንሽዬ ነገር አጥፍቶ ራሱ በፍጥነት ይቅርታ ሲጠይቅሽ፣ ስትረበሽ፣ ቅድም እንዳልኳችሁ በቃ ስትረበሽ ወይም ስታዝኝ ወይም ስትደበሪ፣ especially እሱ ከሆነ ምክንያቱ ያንን ነገር በፍጥነት ነው የሚያስተካክለው። የዛኔ ምን ይሰማሻል? የስሜት ደህንነት ይሰማሻል። ያንን የስሜት ደህንነት ነው ማመን ያለብሽ፣ መቀበል ያለብሽ። የዛኔ ይሄ ሰው ይወደኛል፣ ያፈቅረኛል። አይታወቀንም። እኛ የስሜት ደህንነት ላይ ስንሆን ወይም አንድን ወንድ እንደዚህ አሁን አጣዋለሁ፣ ይተወኛል፣ or ይሄንን ብናገር ይርቀኛል፣ እንደዚህ ያስባል የሚሉ ሀሳቦች ሳይሰሙን ሲቀሩ እውነት ለመናገር አንንከባከብም። እንደዚህ አይነት ወንዶችን በመግፋት ነው የምንታወቀው። በጣም በመራቅ ወይም ነፃነት ስለሚሰማን over እንሄዳለን፣ ድንበራቸውን እንጥሳለን። የዛኔ ነው ከአንቺ መራቅ ይፈልጋል ወይ ይርቅሽና አሊያም ትለያዩና ሴቶች በዚህ መንገድ አይፈልጉም ብሎ ማንነቱን ራሱ ሊቀየር ይችላል። ዝም ብለው የሚናገሩ ይመስላችኋል? ሴት ልጅ እንደዚህ የሚያረጋትን ነው የምትወደው፣ ሴት ልጅ እንደዚህ ነፃ የሚያረጋትን አትፈልግም። ዝም ብለው አይናገሩም። By the way በአንዳንድ ሴቶች የሚመጣ ምክንያት ነው። ስለዚህ የስሜት ዋናው point ኣችን አንድ ወንድ ልጅ የስሜት ደህንነት እንዲሰማሽ ካደረገ የመጀመሪያው በማሳየት ነው ብያቸዋለሁ። የሚያሳይሽ ከዛ ደግሞ አንቺ ራስሽ ያንን ነፃነት ታገኛለሽ የመናገር or ከዛ ስሜት ነፃ ትሆኛለሽ፣ ከስጋት ነፃ ትሆኛለሽ። አብሮኝ አይሆንም ወይ ይተወኛል ወይ ይርቀኛል የኔ አይደለም የሚል አይነት ስሜት በፍጹም አይሰማሽም። ያ ደህንነት ካለሽ ቆንጂት አፍቅሮሻል። ሶስተኛው ያከብርሻል። ወንድ ልጅ ሲያፈቅርሽ በጣም በእርግጠኝነት ስነ ልቦናው የሚፈልገው ወይም እሱ እንደ ወንድ የሚፈልገው ክብሩ ስለሆነ ያንን የማንጸባረቅ ግዴታ ስላለበት ያንጸባርቃል። አሁን ሁለት ነገር አንስተናል አያይዘን አይደለ? የስሜት ደህንነት አለ፣ then ደግሞ ይሄ አጣዋለሁ ከሚል ፍርሃት ነፃ እንድትሆኚ የሚያሳይሽ ፍቅር አለ፣ ከመናገር ባሻገር የሆኑ then ደግሞ በዛ ውስጥ ራሱ ስትናገሪ ሊሆን ይችላል፣ ሀሳብ አስተያየትሽን ስትሰጪ ሊሆን ይችላል፣ ይከበራል። ገባሽ? ዋጋ አለው። ድምፅሽ ዋጋ እንዳለው ሲያሳይሽ ምንድን ነው ክብር ብለሽ እኮ ነው አይደል የምትጠሪው። ይህ ያለሽን ማንነት ይቀበለዋል። ወይኔ ዛሬ ደግሞ በለበስኩት ምን ይናገረኛል፣ ይህንን ሊፕስቲክ ከተቀባው ይደብረው ይሆን የሚል ጭንቀት ውስጥ አትገቢም። የምትወጂውን በመውደድ ነው ማክበሩን የሚያሳየው። እሱም የወደደውን እንድትወጂለት ስለሚፈልግ ጓደኞችን፣ ቤተሰቦችን ያከብራል። ስለእነሱ negative ነገር ሲያወራ አታገኝም፣ ወይም እነሱን accept አላረግም ሲል አታዩም። የማይጥመው ነገር ካለ ራሱ ርቀቱ የሚጠብቅ ሰው ነው እንጂ እነሱ የሚዘልፍ ማንነት አታይበትም። ህልምሽን ይደግፋል፣ push ያደርጋል። Criticize አያረግሽም፣ አያጣጥለውም ህልምሽን ማስተዋል ከቻለ ማለት ነው። አንድ ወንድ ልጅ አከበረሽ ማለት ማንነትሽን ሲጠብቅ፣ ሀሳብ አስተያየቶችሽን ልክ በተግባር ሲቀይር፣ ከዚህ በላይ ክብር አለ? የምንናገረውን ነገር ከዚች የማይቆጥር ወንድ ወይም ያንቺ ሀሳብ አስተያየት፣ ያንቺ ስሜት፣ ያንቺ ፍላጎት፣ ያንቺ ማንነት ግድም አይሰጠው፣ በዙሪያሽ ያሉት ነገሮች ግድም አይሰጡት፣ እነሱን የሚገፋ ጭራሽ ቅድም እንዳልኳችሁ የፍርሃት ስሜት ውስጥ የሚከትሽ ከሆነ እኮ ስለማያከብርሽ ነው። እንደሚያከብርሽ ከተሰማሽ የደህንነት ስሜት አንዱ ስለሆነ የመናገር ነፃነት ይኖርሻል። ስለዚህ ይህንን ማየት መቻል አለብሽ። ከምትለብሺው አንስቶ እስከ ጓደኞችሽ ድረስ እየተሳቀቅሽ በሱ ዙሪያ ስትሆኚ even ምን ተናገረኝ ምን አለኝ የሚል ፍርሃት ውስጥ even ራስሽን በሱ ዙሪያ ራስሽን እንዳትሆኚ የማይፈቅድልሽን ወንድ ይወደኛል ብሎ ማሰብ በራሱ ሞኝነት ነው። ግን ያ ነፃነት እንዳለሽ በራሱ ታውቂዋለሽ። አንቺ እንደሚያከብርሽ ከነ ሙሉ ማንነትሽ እንደሚያከብርሽ ያሳይሻል። Already አንደኛ ነገር who cares የተቀበለውን ማንነት ማንም ቢናገረው እንደሆነ ይከላከልልሻል እንጂ እንትን አይልሽም። ከነሱ ጋር አብሮ ሆኖ አያጣጥልሽም። ያንን አስቢ። ሲያከብርሽ ካየሽ ወይም አያከብረኝም የሚል ስሜት ከተሰማሽ እርሺው እንደሚያፈቅርሽ። ካከበረሽ፣ አሁን የዘረዘርኳቸውን ነገሮች ካሳይሽና ካየሽበት አፍቅሮሻል። አራተኛው አያስለምንሽም። ወንድ ልጅ ካፈቀረሽ የስነ ልቦና ትምህርት ወይም እሱ የሚያደርገው መስጠት ያለበትን በሙሉ ይሰጣል። በደስተኝነት ነው የሚሰጠው፣ በነፃነት፣ በበጎ ፍቃድ፣ ሳትጠይቂው ግዴታው እንደሆነ በማሰብ ነው አንቺ በር ድረስ የሚያመጣው። Basically አንድ ሴት ልጅ ከአንድ ወንድ ልጅ ምንድን ነው የምትፈልገው? ገንዘብ። እነሱ እንደሚሉት እውነት ነው? No። ብሽሽቁት የገቡት ሴቶች እንደዚህ ሊሉ ይችላሉ ከወንድ ጋር። እኔ አስፈላጊ አይደለም አላልኩም፣ ግን ማሰብ ያለብሽ አሁን ከ attention ኑ፣ ከትኩረቱ በላይ፣ ከጊዜው በላይ፣ ከፍቅሩ፣ ከእንክብካቤው በላይ ገንዘቡን ፈልጋለሁ የምትል ሴት የለችም፣ ልትኖርም አትችልም። እያወራን ያለ ነው ስለ ፍቅር ስለሆነ፣ ስለዚህ በዋናነት የሚያስፈልጉሽን ወይም basically አንድ ሴት ልጅ ከኔ ጋር በፍቅር መውደቅ አለባት ብሎ ካሰበ ወይም ካመነ ወንድ ልጅ ይዞ የሚመጣው እነዚህን ነው። አልደወልክልኝም፣ text አላክልኝም፣ አልተገናኘንም፣ ቀጠሯችንን ሰርዝሃል የሚሉ ጭቅጭቆች ወይም ለምን አንገናኝም ዛሬ ካላገኘህም ብለሽ 3 ሰዓት ሙሉ chat ላይ አትለምኚውም፣ አትጨቃጨቂውም። አልደወልክልኝም፣ text አትልክልኝም፣ አንተ እንደዚህ አታደርግም የሚሉ ሀሳቦችን ወይም እንደዚህ ትኩረትን አልሰጠኸኝም፣ አንድ ነገር ማያስታውስ ወንድ ህይወትሽ ውስጥ ስላንቺ ስለምትበይው ማያስታውስ ስነ ልቦና አንዱ የውላችሁ ብንፈልግም ባንፈልግም በትልቁ ስለምንወዳቸው ሰዎች ማስታወስ ግዴታ እንደሆነ ነው የሚነግረው። ወይም ያ feeling ፈለጋችሁም አልፈለጋችሁም ውስጣችሁ ይኖራል። በቃ እንደ alarm ነው የሚቀመጠው። ይሄን ምግብ አትወዳም፣ ይሄንን ትጠላለች፣ ይሄን ድንበሯ እንድታልፍ አትፈልግም እቺ ሴት፣ ስለሷ ይሄንን ማወቅ አለብህ፣ ያንን ማወቅ የለብህም፣ ይሄን በጣም ትፈልጋለች ሴት ልጅ የሚል alarm አለው፣ list አለ የወንድ ልጅ ልብ ውስጥ። ያንን የሚያደርገው ደግሞ ቅድም እንዳልኳችሁ በነፃነት በፍላጎት ነው እንጂ አስገድደሽው አይደለም። ኃላፊነታቸው እንደሆነ ነው የሚያስቡት። ይህንን ካላየሽበት ነው አልወደደኝም ያልሽ። ግን የሚደውልልሽ፣ text የሚልክልሽ እነዚህን አሁን ርዕስ ራሱ አይሆንም ከሚወድሽ ወንድ ጋር ወይም ፍቅር ከያዘው ወንድ ጋር ርዕስ ቀርቶ ሀሳቡም አይኖር እንኳን ልትለምኚ ልትጠይቂ ይሄንን እንደ ሀሳብ አይነሱ። ይሄ ልጅ አይደውልልኝም እንዴ፣ text አይልክል እንደሆነም አበዛው፣ ዝም ብሎ ይደውላል እንደውም የሚለው ወይም text ይልክልኛል፣ ዝም ብሎ እንገናኝ ነው በቃ ፋታ አልሰጠኝም የሚል ሀሳብ ውስጥ ነው የምትገቢው። ምክንያቱም እንደዚህ ስለሆኑ እነሱ ይሄ በጣም attach ይፈልጋሉ። በቃ emotionally vulnerable ነው የሚሆኑት። በቃ ደካማ ነው የሚሆኑት፣ ጥብቅ ይላሉ። ሳይፈልግ ራሱ የሚያደርገው ነገር ነው። ወንድ ልጅ ኩሩ መሆን አለበት ምናምን እያለ ያንን ሁላ ህጉን ያፈርሳል። መቼ? ሲያፈቅርሽ። አምስተኛ long term orientation የሚባሉ በቃላት ራሱ በቃ ይሄ የረጅም ጊዜ ቅድመ እንትን አለ አይደለ? አሁን ለምሳሌ እንዲህ ነው፣ ከፈተና በፊት የሚሰጥ orientation አለ አይደለ? እንደዚህ ሆነ እሱ ደግሞ ወደፊት አሁን ለምሳሌ አንቺን በጣም የሚፈልግሽ ከሆነ ወደፊት ምን አይነት የኛ ልጆች አሁን ልጆቼ እያለ ልጅ እንደሚፈልግ ይነግርሻል። እኔና አንቺ ይላል፣ ፕላን ያወጣል። Even እንደዚህ አይነት ቦታ እንሄዳለን፣ እንደዚህ እናደርጋለን፣ እንደዚህ ማድረግ ፈልጋለሁ ካልነገረሽ ፍቅሩ ከምወዳት ሴት ጋር እንደዚህ አይነት ቦታ mention ያደርጋል። አንቺ የምትወጂውን ቦታ፣ አንቺ የምትፈልጊውን አይነት ነገር ይጠቅሳል አብሮ። ነገ የሚባለው ነገር ከአፉ አይጠፋም። ህልሙ ነሽ፣ ጉጉቱ ነሽ። ይህንን ደግሞ ሁላችንም የምንፈልገው ነገር ነው። በጣም ፍቅር እንደያዛቸው እርግጠኛ ስንሆን ያን ያህል ጉጉት አይኖርም። ይሆናል ብለን ያመንነው ነገር ስለሆነ የሚያስቁና ተራ ነገሮች ነው የሚያሳስቡን የዛኔ። ነገር ግን ወንድ ልጅ ነገ የሚያሳስበው ከሆነ፣ ስለ ነገ የሚያወራ ከሆነ፣ አንቺ አይልሽም፣ እኔና አንቺ እኛ እያለ የሚያወራ ከሆነ ያበደ ፍቅር ይዞታል ከአንቺ። በቃ ገብተሻል፣ ህይወት ውስጥ ተደምረሻል በቀላል አማርኛ። ስለዚህ ይሄንን ስታይ ለምን አይነግረኝም የሚለውን ጥያቄ ነው መመለስ ያለብሽ። ምን ሆኖ ይሄ ልጅ ለምን insecure ሆነ ለእኔ ለመናገር የፈራው? አንቺ የምታሳዩ አክሽኖች ሊሆኑ ይችላሉ። አንቺ የምትናገሪያቸው ንግግሮች ሊሆኑ ይችላሉ። Already አንቺ by default sense ስለምናደርግ እንዳፈቀረሽ ስላወቅሽ ተራ ትንንሽ ነገሮች ስለሚያሳስቡሽ የምትጠይቂው የምታወሪለት ነገር ረብሾት ሊሆን ይችላል። ብነግራት አትወደኝም፣ ላትቀበለኝ የሚችል ፍርሃት፣ ex ኡ ጎድታው ሊሆን ይችላል። ባደገበት ቤተሰብ ውስጥ የመጣ ነገር ሊኖር ይችላል። ያንን find out አርገሽ ይሄን ውብ የሆነ ፍቅር የያዘን ወንድ እጅሽ እንደማስገባት አብረሹ እንደመሆን የማይረቡ ነገሮች እያሳሰቡሽ አሊያም እሱን በቀላሉ እየገፋሽ እንዳትቆይ። እኔና አንቺ፣ እኛ ወይ የኛ ወደፊት ours እያለ የሚያወራ ከሆነ ያበደ ፍቅር ይዞታል ወንድ ልጅ ከአንቺ። ሀሳቤን እንደምትወዱት፣ እንደምትቀበሉት እና እንደሚሰራ በጣም እርግጠኛ ሆኜ ነው የምነግራችሁ። እነዚህ ምልክቶች ካያችሁ አትፍዘዙ።
እንዳያመልጥሽ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም።